የማይሸጥ ታሪክ የለም ብዬ አላምንም። ሁሉም ታሪክ መሸጥ ይችላል። አሁን ላይ ያጣነው authentic የሆነ content ነው። Social media ላይ ሲመጣ የገባኝ ነገር ምንድን ነው? ሰው አንተ የፈለግከውን ነገር ስለ አንተ እንዲያስብ ማድረግ ይችላል።
ምንድነው personal branding ግን?
Public speaking ላይ most genius የሚባሉት ቤተክርስቲያን ሰባኪዎች ናቸው። ለመስማት ለሚቀልህ ነገር ትሸነፋለህ፣ convince ትሆናለህ። የትኛው brand ነው እኛ ሀገር ላይ የውጭ ሀገር ሰው ሲመጣ "ኦ፣ የት አለ ያ brand" የሚለው? ሰው ጠዋት ገብቶ ማታ ስለወጣ የመጀመሪያው የሰራ ይመስለዋል። አንደኛ በፍጹም አይደለም።
General knowledge ያወቃችሁ ሰዎች 5 ሳንቲም አይከፈላችሁ።
ቢቆጠር 4 ሰዓት pure ሰው አይሰራም እዚህ ሀገር ላይ።
አይሰራም። በጣም የምትወደው መኪና ምንድን ነው አንተ?
GMC።
What if everybody GMC እየነዳ ቢሆን? Yo Rolls Royce ነው የምትለው። ሁሉም ሰው Rolls Royce ቢነዳስ? ፍላጎቷን አንተ መኪና አለ እኮ አሁንም ሲናፍ መራመድ ነው። I don't have to own car። በ200 ብር ride ወደ ፈለግኩበት እሄዳለሁ። እኔ ምንም አዙረው አቁመው እያልኩኝ በፈልግ ማለት ነው። ከኋላ ቁጭ መጽሐፍ እያነበብኩኝ አንዳንዴ ሲደብረኝ ከተማ ውስጥ የሆነ የምወደው ride አለ አዳር የሚሰራ፣ እስቲ ካሳንቺስ እንሂድ ንዳ እለዋለሁ። እያወራን እስቲ አቁም አቁም፣ እስቲ ጋር ቀን ላይ ይሄ ነገር እንዴት ነበር እስቲ በዚህ እያልኩኝ ዞሬ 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 1,000 ብር እንኳ አልሰጠው። ግን ሰው ቅድም እንዳልከው መኪና የሚፈልገው ማን ይዘዋል መኪና አለው እንዲባል ነው እንጂ ለመጓጓዣ አይደለም።
የ status ጉዳይ ነው። የ status game ነው።
የ status game ነው። ስለዚህ አሁን ምንድነው ሰዎች የማይገባቸው ነገር it doesn't seems like it looks። እንዲሁም የገባኝ ነገር social media ላይ እዩኝ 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 የሚል ሰው ከ social media ውጭ unhappy የሆነ ሰው ነው። ገብቶሃል? Look።
አብዛኛው እኔ ይሄን ነገር I don't know, maybe በዚህ disappoint የሚሆን ከሆነ ግን አብዛኛው influencer እኮ broke ነው።
ኧረ ተው።
Seriously ስለገጠመኝ ነው።
ኧረ ተው።
አሁን influencer ማለት የ follower ቁጥር አይደለም የምናወራው? የ follower ቁጥር ከሆነ 500,000፣ 600,000 በጣም ብዙ ሰው አለው ቲክቶክ ላይ follower፣ ግን still broke ነው። Still የሆነ ነገር ነው ለማሳካት እየሞከረ ያለው፣ የሆነ የቤት ኪራይ ለመክፈል ነው። Make የተደረገው ገንዘብ የሚያልቅበት ፍጥነት ነው፣ በዛው ፍጥነት ነው። ይሄን የምልህ እንዲሁ እየገመትኩ አይደለም፣ ማቃቸውን ሰዎች ስላሉ ነው። ማለት እኔ personally እንትን ይሄ show off ማድረግ አልወድም ስለ በፍጹም አልወድም። አሁን ይሄ ማሳዘንም እግዚአብሔር ማሳዘን መስሎ ስለሚሰማኝ ነው። አንዴ እንደውም የሆነ psychological ጥያቄ አንብቤ ነበረ። Post ባታረገው ታነሳው ነበረው ይሄን ፎቶ? ለሰው ባታወራው ይሄን topic ታነበው ነበር ወይ? So እንደዛ filter ስታደርገው ታውቃለህ የምናረጋቸው ነገሮች በጣም እንትን ናቸው፣ ጥቂት ናቸው። እና every time ያ ስለሚመጣብኝ I was like, okay። Plus ደግሞ አንድ የሆነ ቪዲዮ post አድርጌ የሆነን ሰው poison ማድረግ አልፈልግም።
በጣም።
በጣም ትልቅ responsibility ም ደግሞ ይሰማሃል በዛ መንገድ educator ራስን የምታቀርብ ከሆነ። እና በጣም የሚያሳዝነው ነገር ይሰራል ደግሞ እኔ ነገ ተነስቼ ይኸው ሁሌ ለ team ኦች የምላቸው ነው፣ ነገ ተነስቼ ዱባይ መሄድ እችላለሁ። ነገ ዱባይ ሄጄ የሆነ መኪና ተከራይተን ከጓደኞቼ ጋር እሱን በቃ እየረገጥን ቪዲዮ ብንሰራ bro successful ሆነ፣ bro has made it ምናምን፣ በቃ እሱ እንከተለው ምናምን አስተምረን መአት ሰው እንደሚል አውቀዋለሁ። ግን genuinely ነፍሴ እሱን አትፈልግም። I know I'm gonna feel bad. I know I'm gonna feel bad because ከዛ success ጀርባ ያላወራኋቸው፣ probably social media ላይ ያላዩቸው በጣም ብዙ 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 private battle ኦች አሉ። በጣም ብዙ private አይምሮ ጋር የምትጨቃጨቅበት፣ ሌሊት እንቅልፍ እምቢ ይልሃል፣ ቁጭ ትላለህ። በቀን 4 ሰዓት ተኝተህ ሊበቃህ ይችላል። ያን ነገር ማን ያሳየዋል? ገብቶሃል? የሆነ ጊዜ ላይ wish አደርጋለሁ፣ I wish authentic content ኦች፣ authentic የሰው ልጅ ህይወት content ነው የሚመጣና ሰው consume ቢያደርገው። ግን የራሳችን ህይወት ተመልሰን ማየት አንፈልግም እዛ ጋር። እኔ personally ግልጹን ስነግርህ ተሜታ አታውቅም። ለምሳሌ successful የምትለው ሰው let's say Gary Vee ከሆነ እያንዳንዱ ህይወትን document አድርጎት ቢሆን እነዛ ሁሉ challenge ኦች ምናምና ብታየው ኑሮ
እስካሁን ያደረገው ምን ያህል እንደጠቀመን ማለት ነው።
እስካሁን ያደረገው ምን ያህል እንደጠቀመን፣ consciously የቀዳው ምን ያህል እንደጠቀመን። Imagine አማዞን ሲመሰረት ተከትሎት የሚሄድ ካሜራ ቢኖር፣ ስቲቨን የሚከተለው ካሜራ ቢኖር ያን content የምታገኘው እንዴት transform ያደረገ ነበረ።
በስመ አብ። Damn. በጣም።
እና ያንን ሳስብ ሰው inspiration መውሰድ ያለበትን ነገር መምረጥ አለበት ብዬ አስባለሁ። ምክንያቱም our mind foolish ሊሆን ይችላል። የሆነ ጊዜ ላይ ወዴት እንደሚወስደን አናውቀውም እኛ ካልመራነው በስተቀር። የሚያስደስት፣ please የሚያደርግ፣ momentary የሆነች ደስታ የምትሰጥ፣ dopamine hit የሚያደርግ ነገር ማየት እንወዳለን። ለዛ ነው ቲክቶክ ላይ እነዛን የሚያማምሩ ሴቶች ብዙ ሰው ሲያይ የሚውልበት ምክንያት። ምንም ጥያቄ የለውም instant የሆነ hit ስላለው። ግን every time የሆነ ነገር consume ባደረግ ቁጥር noise ነው አይምሮ ውስጥ እየጨመርክ የምትመጣው።
Signal አይደለም።
Signal አይደለም የምታስገባው። የሆነ ጊዜ ቁጭ ብዬ ልስራ ስትል አይምሮህ ጦጣ እንደሆነ ይገባሃል። 10 ደቂቃ እንዴት የሰው ልጅ እንዲህ ብሎ መቀመጥ ይከብደዋል? እኔ ራሴን እኮ ነው የታዘብኩት። Meditate ማድረግ ሲጀምር የምን 30 ደቂቃ ነው፣ ቆይ 10 ደቂቃ ልቀመጥ ብዬ 10 ደቂቃ በቃ ቁጭ ብዬ እንደዚህ ሰዓት check አደርጋለሁ። 4 ደቂቃ እንዲህ አይሄድም እንዴ ሰዓቱ ላይ?
ይህንን ፖድካስት ስፖንሰር ያደረገላችሁ 21ኛው ዙር retreat ኣችን ነው። ከሐምሌ 25 እስከ 28 በአርባ ምንጭ ከተማ ይካሄዳል። በ0987 2090 20 ደውላችሁ ተመዝገቡ። ተፈጥሮ ውስጥ ግቡ። ስሜታዊ ቁስላችሁን አክሙ። ሐሳባችሁን ጸጥ አሰኙ። ራሳችሁን አጥፉ የሚሏችሁን ታሪክ አሸንፉ። ሌላ ሰው፣ ሌላ ጓደኛ፣ ሌላ ዓላማ ይዛችሁ ተመለሱ። ያለን ቦታ ውስን ስለሆነ አሁኑን ደውላችሁ ተመዝገቡ። ወጣቶች፣ ተማሪዎች በትርፍ ጊዜያችሁ ራሳችሁን እንድታውቁ ወላጆቻችሁን ጠይቃችሁ ከእኛ ጋር ተቀላቀሉ።
ያን ያህል አይምሯችን stable state ላይ ያልሆነበት ምክንያት it's because በጣም በጣም ብዙ ነገር consume ስለምናደርግ።
Yes, and the mind is clean ሲሆን፣ እኔ ለምሳሌ ድሮ የነበረኝ mind ምንም ነገር መጀመሪያ በጣም ጨለማ ነበረ። So like meditation, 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 so I started to this thing። ከዛ ደግሞ ቢዝነስ ምናምን ሲመጣ consume ያደርጋል። ግን አሁን ያለኝ mind በጣም clean ነው። እግዚአብሔር እናደምጠዋለን። እዚህ ዓለም ላይ በነገራችን ላይ ትልቁ ስኬት mental clarity ነው። Mental clarity ማለት ምን ማድረግ እንደምትፈልግ ካወቅና ይገባሃል። የሆነ አእምሮ same book እያነበብን አእምሮ ንጹህ ካልሆነ አይገባህም። Same ቪዲዮ በሀሳብ ከተወሰደ understand አታደርጉም። አሁን ደግሞ በጣም noise በዝቷል። ትልቁ ምንድን ነው? ብዙ information አለ። የሚጠቅምን information መምረጥ በቃ አይን አዋጅ ይሆንባል። ይሄ ነው ያ ነው፣ ይሄ ነው ያ ነው፣ ይሄ ነው ያ ነው ይላል።
Information filtering.
አንድም ሳትይዝ። እኔ በጣም የጠቀመኝ ነገር አንድ በጣም መጽሐፍ ከተመቸኝ I read it, I read it, I read it፣ አወራዋለሁ፣ ስለዛ coach አደርጋለሁ፣ አስተምራለሁ። ብዙ ስልጠናዎቼ፣ ብዙ ቪዲዮቼ ስለ እኔ ነው። ከሰዎች ጋር coach ቁጭ ስል እኔ ነኝ የምማረው፣ እነሱ አይደሉም። የማውቀውን ነገር ደግሜ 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 ደግሜ። ዛሬ ጠዋት ተነሳው፣ ፀሐይን እያየው meditate አደረኩኝ። የኤካርት ቶሌ Oneness with All Life የሚል መጽሐፍ፣ ለዛ ላይ Becoming Present የሚለውን chapter መርጬ I was meditating፣ ፀሐይን እያየዋት ነው፣ relax የሚያደርግ ነገር እየሰማው ነው፣ ግን መጽሐፉን እየበላሁት ነው ብል ይቀለኛል። እያነበብኩት አለ ሺህ ጊዜ፣ ብዙ ጊዜ አንብቤዋለሁ። አሁን ግን አንቺ ስለ ገና page ኡን ሳየው concept ኡን understand አደርጋለሁ። ስለ surrender ስለማድረግ፣ ስለመቀበል፣ በእግዚአብሔር ኃይል empowered መሆን እንዴት እንደሚቻል፣ እንዴት ሰዎች ምድር ላይ እንደሚደሱ፣ ከዛ እንዴት መውጣት እንዳለብኝ። ከዛ ግን like ከዛ ኋላ ሻወር የወሰድኩ በ speaker I was like የሆነች ሴት እየሰማው፣ ይቺ ሴት አንድ አይነት ነገር በተለያየ መንገድ ነው የምታወራው። እና ምንድን ነው ሚስጥሩ ብትለኝ አንድን ነገር ደግመ ደጋግመ ደግመ ደጋግመ መትከል ነው እዚህ ውስጥ። ቅድም specific knowledge ብለሃል። General knowledge ያወቃችሁ ሰዎች 5 ሳንቲም አይከፈላችሁ። እኔ የሚከፈለኝ ሰውየው ራሱን ለማጥፋት ጫፍ ላይ ሆኖ እኔ በ15 ደቂቃ መልሰዋለሁ። ምን እንዳረኩት ሳያቅ ሰላም እንዲሰማው ማድረግ ይችላል። ምን እንዳረኩት ሳያቅ። አሁን አንተ 10 ደቂቃ meditate ያደረከው I have skill sets በጣም ፈልጌ በርብሬ ያገኘኋቸው። I can give like እንደዚህ አድርግ፣ ምላስን ዘና አድርግ ብለህ አእምሮ ይጠፋል። By the way, if you be able to relax your tongue, think ማድረግ አትችልም። ይሄን ስትራቴጂ ያገኘችው ሴት ሳይንቲስት ናት። እና የእሷ ተማሪዎች ምን ይላሉ? የ10 ዓመቱ ገዳም ውስጥ ማጣፋውን ጊዜ ነው በቃ save ያደረግሽልኝ ነው የሚሉት። ከኔ ጋር 10 ዓመት ሰዎች መነኩሴዎች በ10 ዓመት ከሴጣን ጋር ታግለው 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 የሚያገኙትን እሷ ግን በአንድ ደቂቃ ውስጥ I can do that. Life ቅድም time save ማድረግ አላልክም? ያ ነው እየፈለክ መዋል ያለብን።
ላወቀበት ሰው again የ social media ጉዳይ ቀጠቀጥ ነው። ላወቀበት ሰው በጣም ብዙ inspiration የምትወስድበት፣ content idea ሲጠፋብኝ ይገባለሁ። አንድ የብሪያን ትሬሲ የኢንስታግራም ቪዲዮ post ተደርጎ አይቼ በጣም ብዙ ገንዘብ ሰርቻለሁ። ስለ ማስታወቂያ እየጻፍን ነበር፣ ad እየጻፍን በመሀል በቃ አይምሮ ደረቀብኝና ኢንስታግራም ላይ ገብቼ ያችን reel አየሁ። የብሪያን ትሬሲ content ነው፣ አየሁት። ኢንስታግራምን ዘጋሁ፣ ወደ ad ኤ ተመለስኩኝ። 20 ምናምን ማስታወቂያ ጻፍኩኝ። ማስታወቂያዎች successful ነበሩ። ያቺ የሰጠኝ ነገር completely ነገሩን ቀይረው። በዛም ደረጃ ሊያስተምር ይችላል። Again መሳሪያ ነው፣ tool ነው። Leverage ልናደርገው አንዱ leverage media leverage ነው፣ እናደርገው የሚገባ ነገር ነው። ለዛ ነው በጣም በተቻለ መጠን ሰው በተቻለ መጠን consume ከማድረግ create ወደ ማድረግ ቢመጣ ብዬ የማምንበት ነገር ይሄ ነው። Create ማድረግ ስትጀምር consumption nature ራሱ ይቀይራል። እንደ በፊቱ አይደለም consume ማድረግ የምትጀምረው። ይቺ ነገር እንዴት ነው post ያደረጋት፣ እንዴት አድርጎ ቢቀርጸው ይሆን ትላለህ። Because አንተም እያደረግከው ስለሆነ የሆኑ ሰዎች ሲሰሩ ስታይ consume የምታደርግበት መንገድ እንደሌላ ሰው ህህህ እያልክ አይደለም። አስተያየቱ ራሱ እየተቀየረ ይመጣል። Personally የማይሸጥ ታሪክ የለም ብዬ አላምንም። ሁሉም ታሪክ መሸጥ ይችላል። እኔ የሚሸጥ ታሪክ ያን ያህል በህይወቴ ትልቅ ነገር ምናምን አድርጌ አይደለም፣ አውቀዋለሁኝ።
ወይም በጣም traumatic የሆነ ልጅነት አሳልፌ ምናምን አይደለም። በቃ እንደ ማንኛውም ከ middle class family እንደወጣ የኢትዮጵያዊ ልጅ ነው ነገሩ የመጣው። ግን ሆነም ቀረም ስታወራው ግን ከሆኑ ሰዎች ጋር relate ማድረግ ትጀምራለህ። የሆነ ትልቅ ነገር achieve ማድረግና ያለማድረግ ጉዳይ አይደለም። አሁን ላይ ያጣነው authentic የሆነ content ነው። And social media ዎቹ ከመቼውም ጊዜ ላይ ተቀይረዋል። አሁን ላይ ማን ያዘዋል ትልቅ ስለሆነ ዮናስ 400,000 ምናምን ድሮ ቀረ። Somebody ብድግ ብሎ በሶስተኛው content ከኛ የተሻለ view ሊያገኝ ይችላል። ያን ያህል platform ኦቹ rewarding ናቸው። እና ለሚያዳምጥም ሰው እኔ recommend የማደርገው ነገር highly በጣም በተቻለ መጠን short cut ነው። በቃ personal branding ምን አለፋ short cut ነው።
ምንድነው personal branding ግን?
Personal branding ማለት በጣም በቀላል ቋንቋ describe ለማድረግ ሰዎች ስለ አንተ ሲያስቡ የሚሰማቸው ስሜት ነው። ወይም ደግሞ አንተ በሌለህበት ሰዎች ስለ አንተ የሚያወሩት ነገር ነው። That's your personal brand። ሁሉም ሰው ተመሳሳይ ነገር ሊያወራ ይችላል ወይ? Probably not። Count የምናደርገው majority ውን ነው፣ majority ው ነው አንደኛ። ሁለተኛ ደግሞ personal branding አንተ በሌለህበት ሰዎች እንዲያወሩ የምትፈልገውን ነገር የመስራትም ስራ ነው። So የ conscious የሆነ action ነው እንጂ አዎ እኔ እንዲህ ነኝ በቃ ምናምን ዝም ብዬ ህይወቴን እቀጥላለሁ፣ ከዛ ሰዎች ስለ እኔ ምን እያሉ ነው የሚለውን ነገር ማዳመጥ አይደለም። አዎ እኔ እንዲህ ነኝ እያልኩ ነግራቸዋለሁ። You see ይሄን እያረኩ ነው። You see exercise አረጋለሁ። You see አነባለሁ። ይሄን ነገር ባሳየሁት ቁጥር እነዛ ሰዎች እርስ በርስ ሲያወሩ ኦ ዮናስ ያነባል። በነገር ላይ branding የትኛውን ቦታ አለ። ቀበሌም brand አለው፣ ቴሌም brand አለው፣ ሁሉም ሰው brand አለው። አንድን brand እጅግ በጣም strong የሚያደርገው ምንድነው ካልን አንደኛ የሚያውቀው ሰው volume ብዛት ነው። በጣም ብዙ ሰው ስለዛ brand ባወቀ ቁጥር ያ brand ትልቅ ነው እንላለን። ሁለተኛ ደግሞ specifically መነገር የሚችሉ character ኦች በኖሩት ቁጥር ነው። ይቺ በጣም አሪፍ concept ናት። ዩኒቨርሲቲ እያለን በጣም ብዙ ጓደኞች ነበሩኝ እና realize ያደረኩት ነገር የሆኑ የሆኑ ሰዎች እገሌ እኮ እንዲህ ነው የሚባል ሰው አለ። እገሌ ማርፈድ አይወድም፣ እገሌ በጭራሽ በጊዜ አትመጣም፣ በቃ ለእሷ ገና መነሳት ስታስቡ ደርሻለሁ ማለት ነው ያለብህ የሚባላቸው ሰዎች አሉና ሳይ genuinely ነው የምልህ እኔ ጋ እንደ personal brand የተቀመጡ ነገሮች የምፈልጋቸው አልነበሩ ስልህ እንደዛ እንደምባል ስሰማ በጣም ነው የደነገጥኩት። ሰው እንዲህ ነው እንደሚያስበኝ አልኩኝ። አዎ so ይሄን ነው ማለት ነው create ያደረኩት personal brand። ይሄንን ለማድረግ ምን አይነት አክሽኖች ነው የወሰድኩት? I did this, I did this, I did this፣ ግን consciously አይደለም። አየህ እየኖርኩ ስለሆነ ነው ሰዎች እንደዛ ያሉኝ የነበረው። Okay ስለዚህ ዮናስ ሲባል የሆነ የሚታወቅበት ነገር ከሌለ በጣም weak personal brand ነው ያለኝ ማለት ነው። አንዳንድ ሰው አለ መአት ጓደኛ ኑሮት ግን ጓደኞችን influence ማድረግ አይችልም። ከሁሉም ጓደኛ circle ውስጥ most influencer የሚባለው፣ dominant የሚባለው አዎ እባክህ እሱ እኮ እንዲህ ነው የሚባልለት ሰው ነው። Brand ያለው ሰው ነው። የሚወደድ የሚጠላ አይደለም፣ brand አለው። ግን አይ እባክህ እሱ እንዲህ ካለ እንዲህ አለ ነው በቃ እሱ ጋር እንሂድ የሚባላቸው ሰዎች አሉ። ያችን understand ማድረግ ሲጀምር ልክ social media ላይ ሲመጣ የገባኝ ነገር ምንድን ነው? ሰው አንተ የፈለግከውን ነገር ስለ አንተ እንዲያስብ ማድረግ ይችላል። Personal brand እንደፈለክ shape ስቲቭ ጆብስ እንዳደረገው ነው።
ስቲቭ ጆብስ እንዳደረገው ማለት ነው።
እኔ እንዲህ ነኝ ብዬ መምጣት እችላለሁ። እኔ እንዲህ ነኝ ብዬ መምጣት እችላለሁ። ይሄ ምን አደረገ? በጣም ብዙ fake influencer ኦች እንዲበዙ፣ በጣም ብዙ fake life push የሚያደርጉ guru የሚባሉ ሰዎች እንዲመጡ አደረገ። ያ ሲሆን Fake gurus የተለያየ topic ላይ፣ sorry, fake gurus የተለያየ topic ላይ ተሳክቶልናል፣ ይሄ መንገድ ጠቀምኩ፣ ይሄን መንገድ ጠቀምኩ ምናምን የሚሉ እነዛ ሰዎች እንዲመጡ አደረገ።
Guru ሳይሆን fake gurus።
አሁን በሆነ መንገድ እያየን ነው fake gurus reveal እየተደረገ፣ right፣ life ኣቸው እንዲህ አይደለም ምናምን እየተባለ reveal እየተደረገ መጣ።
ማምለጥ አትችልም። አሁን ሰው የማይገባው ነገር wherever you are ካሜራ አለ። ማንያዘዋል እሸቱ የሆነ ማይኖረውን ነገር የሚያወራ ከሆነ you can easily spot ማድረግ ትችላለህ። እኔ ለምሳሌ ትናንትና በክለብ አጠገብ የሆነ ራት በልተን ከ team ኦች ጋር ስንመጣ የሚያጨሰው ሰው የራሱ ስልኩን አውጥቶ እንደዚህ ምናምን ነገር ሊገባ ነው ይሄ ልጅ በዛ እንደዛ እየፎገረን በዚህ ጋር ይላሉ። እኔ በዛ ጋር እያለፍኩኝ ነው። So wherever you are honesty ከሌለ personal brand ተመልሶ backfire አንተ ላይ ያደርጋል። ያኔ ደግሞ አትችሎም፣ አትነሳም፣ ሞራልም ይሰበራል።
ለዛ ነው ሶስተኛው ቅድም ያልኩ የሚያውቀው ሰው ብዛት፣ ምን ያህል መቆጠር የሚችሉ character ኦች፣ ሶስተኛው ግን authentic፣ ያ እውነተኛ ነው ባህሪው ነው ወይ ነው። እውነተኛ authenticity ነው አሁን ትልቁ most important የሚባለው factor social media ላይ authenticity ነው። በቃ ራሱን የሆነ ሰው ራሱን ነው። ገብቶሃል? አንተን በመሆን ማንም አይበልጥህ፣ ማንም አይቀድምህም። አንተን በመሆን ማንም ኮፒ ሊያደርግህ አይችልም።
ቢያደርግም አይበልጥህም።
ቢያደርግህም አይበልጥህም።
Original ሲመጣ ቦታው ይለቃል።
Exactly። አንተ እንደፈለግ ነገርየውን narrate ማድረግ ትችላለህ። Personal brand ለምንድነው strong የሆነው ካልን ቅድም እንዳለው ነው። Social being ኦች ነን። በሚገርም ሁኔታ አስተዳደጋችን፣ አመጣጣችን እጅግ በጣም ተመሳሳይ ነው። ማኔ ድሮ እኮ social media ሳይኖር ሁላችንም ተመሳሳይ ኳስ፣ ተመሳሳይ ቆርኪ፣ ተመሳሳይ ብይ ተጫውተን ያደግነው። ማን አሳይቶን ያንን ጨዋታ? ገብቶሃል? የሆነ ጊዜ ላይ ሲደረጉ የነበሩ ተመሳሳይ ነገሮች አሉ። አስተዳደጋችን ከምናስበው በላይ ተመሳሳይ ነው። ስለዚህ እኔ ዛሬ መጥቼ አዎ ዩኒቨርሲቲ ከመግባቴ በፊት እንዴት ነው የምገባው ብዬ ግራ የተጋባሁ ነበር ምናምን ብያኩ ለተማሪዎቼ ስናገር ከሚታሰበው በላይ relate ያደርጋሉ። ለምን relate የምታደርጉት ስል at the end of the day አንድ ሀገር ነው የምኖረው። So በሆነ way path ኣችን cross ማድረግ አይችልም። እንደ marketer genius marketer ኦች ደግሞ የሚጠቀሙት ይችን ነው፣ storytelling።
Yeah, genius marketer አይደለም፣ ሰባኪም ይሄን ነው የሚጠቀመው፣ ፖለቲከኛም ይሄን ነው የሚጠቀመው። ሁሉም ሰው ዓለም ላይ
Which is marketer አሁን ያልካቸው ሰዎች።
Yes, they're marketer. Jesus Christ story ነበር ይናገር የነበረው። እንዲሁም አንድ ሰውዬ ምን አለኝ መሰለኝ፣ story ማለት shortcut to truth ነው ይላል። በአቋራጭ ጎዳና አንድን ነገር ለመንገር ነው፣ ወደ እውነቱ ለመውሰድ ከፈለግ ታሪክ ተናገር። That's it. Who do you think leveraging social media ኢትዮጵያ ውስጥ attack እያደረገ? አንድ ሰው ምረጥልኝ ብለህ ማለት የምትመርጠው ከሁሉም፣ ከቢዝነስ ሰዎች፣ ከ entertainer ኦች፣ ከፖለቲከኞች፣ who do you think is like?
I think አብይ አህመድ በጣም leverage እያደረገው ነው። ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ።
ይህ አይገርምም ግን?
Yes፣ ማለት ገብቷቸዋል።
በቃ።
ከእንዴት አዩት ካልን ደግሞ እሳቸውም ቢሆን I mean እነ ትራምፕን አትመለከትም እንዴ? ምርጫ ያሸነፉት በምንድን ነው? Social media ላይ እኮ ነበር ጦሩ። ትራምፕ ያልሄደበት ፖድካስት አለ እንዴ?
የለም። ዶናልድ ጂ ትራምፕ የልጅ ልጅ አለው። እሱ ነበር ከኔል ፖድካስት ጋር እያገናኘው።
አያውቃቸውም ሁላ ትራምፕ ሰዎቹን።
እሱ አያውቃቸውም፣ ሲሄድ እነሱ ያውቁታል። ግን huge የጆ ሮጋን ፖድካስት እንዴት እንዳደረገ
ማየት ትችላለህ። ግን እዚህ ጋር ነው አየህ personal branding ትልቁን ጨዋታ የሚጫወተው። Narration ኑን አንተ በፈለግከው direction ማስኬድ ትችላለህ። ምክንያቱም እየመጣ ያለው ከ organization ሳይሆን ከ individual ነው። ያ ነው በጣም important የሚያደርገው ነገር። ሰው ከ organization ከፓርቲ ጋር relate ከሚያደርግ ይልቅ ከአንድ leader ጋር relate ቢያደርግ ይሻላል። ያንን ነው የሚፈልገው።
Yes። ለዛ እኮ ነው ድሮ company brand ነበረ። አሁን you know what, ማርክ ዙከርበርግ
አዎ፣ yeah፣ ማርክ እያደረገ ነው ግን ድንገት መጥቶ ማርክ እኮ
Rebranded himself like Alien ነበረ ሲያወራ እያለ ነበር የሚያወራው። Bro, now UFC fight ያደርጋል። ምን የማያደርገው ነገር ፓርቲ ያዘጋጃል።
ለሚስቱ ሐውልት ያሰራል።
ለሚስቱ ሐውልት ያዘጋጃል። እንዲህ እኮ ነው switch ያደረገው። ፖድካስቶች ላይ ይሄዳል።
Inspire ያደረገው እንትና ነው፣ ኤላን መስክ ነው inspire ያደረገው።
Of course ነው። ተናግሯል እንዴ?
አልተናገረም፣ ግን
ግን ያስታውቃል። ኢሎን ማስክ በዛ ጋር ሄዶ እያጠቃ influence መያዝ ጀመረ።
ምክንያቱም ቴስላንም ያህል multi billion dollar business ለ advertising የሚያወጣው በጀት የለም። Advertising ኡን የሚሰራው ኤላን ነው። And ደግሞ ኤላን ማስታወቂያ የሚሰራበት መንገድ ደግሞ ትዊተር ላይ የሚያስቅ post በማድረግ ነው። Imagine doing the funniest thing፣ የሚያስቅ ነገር እያደረግ ግን make billions። Like እንትና ጋር ሂዶ እኮ፣ ጆ ሮጋን ጋር ሂዶ weed ሲያጨስ የ company stock ወርዶ አልነበረ ኤሎን ማስክ? የዛን ያህል ግን እንትን ነው እኮ፣ risky ም ነው በሆነ መንገድ። አሁን ይሄ ሁሌ ሰዎች እያነሱኝ no, ከአንድ personal brand ይውጣና company brand ይሁን ግድ የለህም፣ company brand ከሆነ ይቆያል ረጅም ጊዜ። ለምንድን ነው ያ brand፣ ያ personal brand ረጅም ጊዜ አይኖርም በሚል ሀሳብ ነው። ሰው understand እንዲያደርገው የምፈልገው ነገር ግን personally እኔ ያ ሰውዬ ከሌለ መጀመሪያውኑ matter አያደርግም ያ organization። እሱ ነው ከእንዲህ እንደ ፍፍ ብሎ ያመጣው፣ right? ስለዚህ ሰው adore ሊያደርገው ሊያደንቀው የሚገባው እንደ organization ሳይሆን እንደ individual ነው። እና ዶክተር አብይ አህመድም ይሄን ነው በስነ ስርዓት leverage አድርገው ብዬ ማሰብ እችላለሁ። Because social media ላይ እያንዳንዷ move publish መደረጓ narration ኑን በሚፈልገው direction እንዲሄድ አድርጎታል audience ኡን። በዛው ልክ hate የሚያደርግ የሚወድ ሰው እየተቀላቀለ ይመጣል። Definitely ግን የሁለቱ combination መብዛት ነው ደግሞ አንድን
Who's playing the game ለእኔ ማለት ነው። አንተ ምንም ሁን ምንም ሰው ናት። End of the day መልአክ የሆነ CEO የለም፣ መልአክ የሆነ influencer የለም። To me ግን እንደ ወጣት ሰው ማን ምን እያደረገ ነው? What are they doing? የምታደርገውን ነገር ካላሳየኸው ማንም ሰው አይሰማህም፣ ማንም ሰው አይከተልም። አሪፍ ሙዚቃ፣ አሪፍ ስብከት፣ አሪፍ መጽሐፍ፣ አሪፍ ሬስቶራንት፣ አሪፍ talent ኖሮ አውጥተህ ካላሳየው በስተቀር ማንም ሰው አንተን አይሰማህም። Okay፣ ጥሩ ሰው ነህ፣ let me see you, bro። እስቲ idea ን አውጣ to the world። መስራት ሲጀመር ዓለምን የሚመሩ ሰዎች at least ባታደንቃቸው ማለት ባታደንቃቸው ታከብራቸዋለህ። You respect.
ስራቸውን ባትወደው effort ኣቸውንና ግን እያሳደሩ ያሉትን influence ግን አለማድነቅ አትችልም። እኔ አሁን እዚህ ጉዳይ ላይ በጣም like ከፖለቲካ በጣም የራኩ ሰው ነኝ። እኔ ስለ እንትኔም አይደለም፣ የ interest ኤም አይደለም እዛ topic ላይ ማንሳት።
Homeless ነኝ politically።
አዎ፣ ያ ማለት ግን የሆኑ ሰዎች ሲሰሩ ሲንቀሳቀሱ አላይም ማለት አይደለም። ገብቶሃል? Like ታየዋለህ፣ የሚያመጡትን impact ታየዋለህ። እንደ ሰው አለማድነቅ አትችልም። የትኛው ሃይማኖት ላይ፣ ፕሮቴስታንት ላይ ሂጄ የሆነ ፓስተር በቃ እየቀጠቀጠው ከሆነ በጣም ልማርበት ፈቃደኛ ነኝ። በነገር ላይ speaking of that Public speaking ላይ most genius የሚባሉት የቤተክርስቲያን ሰባኪዎች ናቸው። በቃ በደንብ ነው። ከዛ ደግሞ I'm sorry to say this፣ ግን ይሄ ከኔ personal experience ነው። ከኛ ቤተክርስቲያን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይልቅ ደግሞ የካቶሊክና የፕሮቴስታንት ሰባኪዎች የተሻለ performer ናቸው። እንዴት መሰለ? Add የሚያደርጉበት marketing እና sales element አለ። በጣም ይሄን ያየሁት documentary ላይ ነው። Documentary ላይ public speaking school ውስጥ top top ነው የሚጨርሱት ፓስተሮች ናቸው። ምክንያቱም ሲሄዱ አይተህ ከሆነ ሃይማኖትም የተስፋፋበትን መንገድ ስታየው convince በመደረግ ነው፣ like በስብከት ነው። አስተማሪና ሰባኪ የተለያዩ ሰዎች ናቸው። አስተማሪ he's not trying to change you or something፣ እየሰጠ educate እያደረገ ነው። ሰባኪ የሆነ ሰው ግን አይምሮህን ነው ሊቀይር እየሞከረ ያለው፣ አስተሳሰብህን ነው ሊቀይረው እየሞከረ ያለው። ያንን ነው ሲማሩ ያደጉትና public speaking ላይ ሲመጡ ረጅም ሰዓት audience ኡን hold አድርገው መያዝ ይችላሉ ይላል። እና ሳዩ በጣም ነበር የተገረምኩት። እኔ እንግዲህ ፕሮቴስታንት ሰባኪ ሰብኮኝ አያውቅም። በእርግጥ ግን ማየት ጀመርኩኝ። ከዛ በኋላ conscious መሆን ሲጀምር ግን መድረክ ላይ ሆኖ የሚያደርጉትን ነገርና ሰውን የሚያስደርጉትን ነገር ሳይ something is going on፣ ከእነዚህ ሰዎች አፍ እየወጣ ያለ የሆነ strong ነገር መኖር አለበት።
በጣም የሚያስቀኝ ቪዲዮ አለ፣ like ፓስተር ጆን ኦስቲን የሚባል።
ጆ ኦስቲን።
ጆ ሮጋን እና የሆነ ሰውዬ ስለሱ ሲያወሩ he has like የራሱ ሚሳይል ምናምን ነገር እንዳለው ታውቃለህ። የራሱ soldier ምናምን ነገር አለው። ክፍያ አለው። ቸርቹ ላይ ስትገባ ከፊት ለፊት ላይ ጆ ሮጋን "ጂሚ, pull it up እስቲ፣ ስንት ዶላር ነው ከፊት ለፊት ልቅመት?" So like ምንድን ነው የምልህ፣ አንዳንድ ጊዜ ሐሰተኛ መሲዎች ደግሞ አሉ። በማውራት they can convince you። ምንድን ነው አሁንም ይኸውልህ ዓለም ላይ ማን ነው የሚመራው ነው፣ ማን ነው የሚመራው? በጣም ማውራት የቻለ ሰው፣ communicate ማድረግ የቻለ ሰው፣ መናገር የቻለ ሰው። ሐዋርያት መንፈስ ቅዱስ ያ ጸጋ ባይሰጣቸው ዛሬ ስለ ጌታችን ኢየሱስ ክርስቶስ አናቅም ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ምስጋና ይሁንና ገበሬ ጋር ሲሄድ የሚያወራውን ነገር ያውቃል። ኃጢአተኞች ጋር ሲሄድ example ኦቹ ራሱ አንተ ከኃጢአተኛ ጋር የምትውለው ምናምን ምናምን ሲሉ እንዴ ሐኪም የሚያስፈልገው ለበሽተኛ ነው። Example ኡ ሺህ ዘመን የሚሸጋገር ነው። ይሄ አንስተ መጥተው አቡነ ተክለ ሃይማኖትን ካያቸው ጣዖት የሚመለክበት ቦታ ላይ የእነሱን ልብስ ለብሰው ይሄዱ ነበረ። ከዛ ቀስ ብሎ አስተምሯቸው ያጠምቋቸው ነበረ። Genius።
በጣም genius ኦች ናቸው።
Of course.
Again አሁንም like ይሄ directly በተለይ ደግሞ ሰውን የማስተማር ጥበብ ከክርስቶስ ነው የመጣው አይደለ? ይሄ አትሮንስ የሚባለው ነገር ክርስቶስ ቆሞ ያስተማረበት ላይ ሐዋርያት ቆሞ አስተምረዋል። ሐዋርያት የቆሙበት ላይ አሁን ላይ አባቶች ያስተምራሉ እያለ እየወረደ ይመጣል። ከዛ ጋር የመጣ ነው። እና እንዴ የአባቶችን ስብከት እኮ ስትመለከት በአንድ ትምህርት እኮ አንድ ገበያ ህዝብ ይቀይራሉ እኮ ሐዋርያት፣ አይደለ እንዴ? እንደዛ አድርገው አጥምቀው ያሳድራሉ እኮ አንድ ገበያ ህዝብ ማለት ነው። እና ያንን ስትመለከተው በጣም በጣም genius ኦች ናቸው። ግን ዓለም ላይ አሁን ባለንበት ደግሞ ሁኔታ ስትመለከተው መጥፎ ነገር ወይም ደግሞ መጥፎ ነገር ይሄ በ sugar የተቀባ ነገር ወይም ደግሞ ተኩላ ሆኖ በግ የሚመስል ነገር ለመቀበል ቀላል ነው።
አሁን ባለንበት
እውነታ ወይም የሚጠቅም ነገር sweet አይደለም። ክርስትና ለምሳሌ ኦርቶዶክስን ካነሳን like ስታዳምጠው መጾሙ፣ መጸለዩ፣ ማስቀደሱ ስራ አለው፣ effort አለው። ገብቶሃል? ለዛ ነው ቤተክርስቲያን ተራራ ላይ ነች። ቤተክርስቲያን ስትሰራ ሁሌ ተራራ ላይ ትሄዳለህ። በእግርህ ተራራ ወጥተህ ነው የምትሄደው። Because የእንትን መንገድ አይደለም፣ ጠባብ ነች መንገዷ። የክርስትና መንገድ በጣም ጠባብ ነች። ስትወራ ስትነገር ምናምን ቀላል የምትመስል የምጣፍጥ የሆነ በቃ enjoy እያረከ እያልክ የምትሄድበት መንገድ አይደለም። ሰው ደግሞ ለጆሮ የሚቀለው ያንን መስማት ነው። ስለዚህ ለመስማት ለሚቀልህ ነገር ትሸነፋለህ፣ convince ትሆናለህ።
አንዱ አባት ምን አለኝ ባለፈው retreat አርባ ምንጭ እንትን ብዬ ምን አሉ፣ የቀበሮ ባታዊ በጎች መካከል ጸሎት ያደርጋል አሉ። Amazing marketing እኮ ነው። ገብተዋል። ሊበላቸው ነው በጎቹ፣ ግን አብሯቸው ጻድቅ መስሎ ጸሎት ያደርጋል ማለት መሀል ላይ ማለት ነው። ይሄ እንድታምነው ማለት ነው። So you gotta be very careful.
በጣም careful መሆን አለብህ። በጣም careful መሆን አለብህ። እንደው እዚህ ጉዳይ ላይ ሰው at the end of the day ብዙ አንስቼው አላውቅም ይሄን like በሌላ ሃይማኖት በዚህ በዚህ የሚባል ነገር፣ ግን የምትመርጠው የምትከተለው ነገር ሁላችንም በልጅነታችን የተሰጠን የሆነ እምነት አለ፣ የሆነ ሃይማኖት አለ አደለ? የሆነ እድሜ ላይ ስትደርስ ግን ነገሮችን figure out አድርጎ understand የማድረግ ኃላፊነት ሁሉም ሰው አለበት ብዬ አስባለሁ። ምክንያቱም ክርስቶስ ስለ ክርስቶስ ከሆነ እያነሳን ያለ ነው ለእያንዳንዱ ሰው ነው ያ መስዋዕትነት የተከፈለው እንጂ ሰው understand የሚያደርገው ለእኔም የሚል ስሜት ሊኖረው ይገባል። Like እኔም ብሆን ይደረግልኝ ነበር ይሄ ነገር፣ ባንበዛስ ኖሮ፣ ለምሳሌ አሁን የአዳም ዘር ያን ያህል ባይበዛስ ኖሮ ክርስቶስ ይምረዋል አይምረውም? ለአዳም ብሎ ይምረዋል። ስለዚህ ያ ነገር personally እኔም ልወስደው የሚገባ ጉዳይ እስከሆነ ድረስ የሆነ journey ላይ ራሴ ፈልጌ understand አድርጌ ልደርስበት ይገባል። ስለ የትኛውም እምነት ላይ ያለ ሰው ቢሆን personally እኔ አምላክ ከምለው ነገር ጋር communicate ማድረግ እየቻልኩኝ ነው ወይ? የምማረው ትምህርት እኔን personally እየጠቀመኝ ነው ወይ? ወይስ እንዴት ነው አንድ
ይህንን ፖድካስት ስፖንሰር ያደረገላችሁ 21ኛው ዙር retreat ኣችን ነው። ከሐምሌ 25 እስከ 28 በአርባ ምንጭ ከተማ ይካሄዳል። በ0987 2090 20 ደውላችሁ ተመዝገቡ። ተፈጥሮ ውስጥ ግቡ። ስሜታዊ ቁስላችሁን አክሙ። ሐሳባችሁን ጸጥ አሰኙ። ራሳችሁን አጥፉ የሚሏችሁን ታሪክ አሸንፉ። ሌላ ሰው፣ ሌላ ጓደኛ፣ ሌላ ዓላማ ይዛችሁ ተመለሱ። ያለን ቦታ ውስን ስለሆነ አሁኑን ደውላችሁ ተመዝገቡ። ወጣቶች፣ ተማሪዎች በትርፍ ጊዜያችሁ ራሳችሁን እንድታውቁ ወላጆቻችሁን ጠይቃችሁ ከእኛ ጋር ተቀላቀሉ።
አንድ ትምህርት ሰምቼ በጣም ተገርሜ ነበረ። ክርስቶስ ተገደህ ይሄንን ይሄንን ማድረግ አለብህ ተብለህ ከምታደርገው ነገር ይልቅ በፍቃድህ የምታደርገው ነገር ይወደዋል።
100%።
እያደረገ ያለው ሰው ተገዶ እንዲህ አርግ፣ እንዲህ አርግ፣ እንዲህ አርግ ተብሎ ከሆነ probably communicate እያደረገበት ያለው መንገድ ጥያቄ ውስጥ መውደቅ አለበት ብዬ አስባለሁ።
Yes፣ ነፃ ፈቃዳችንን ስለሚፈልገው ነው። By the way value የሚያደርገው ቅድም እንደተባለው እኮ ነው። አማራጭ ስለሌለኝ ዮናስ ጋር ተቀጥሬ የምሰራ ከሆነ I don't love you፣ ገብቶሃል። ግን ወድጄ በዓላማ
ከዛ ደግሞ እኔም ማየት ደግሞ እችላለሁ አማራጭ አጥቶ እንደመጣ።
You can see that፣ ገብቶሃል። You know what፣ ዮና ፈርቶ ምን አይደለም። እግዚአብሔር ትናንትና interview ያደረኳት ሴት ናት። Very genius፣ ዶክተር ራስሞን የሚል መጽሐፍ ጽፋለች። እና ምን አለች? በምርጫ ነው እግዚአብሔር የሚፈልገው፣ ጣልቃ አይገባም። By the way ስለሚወደን ዮናስ አልፈልግም ብዬ ብሄድ ራሱ he respects you። ከመጣ እሺ፣ የጠፋው ልጅ ታሪክ ታውቀዋለህ። ሲሄድም እሺ ብሎታል፣ ሲመጣም እሺ ብሎታል። ግን ፈቅደ መገዛት ምንኛ ደስ ይላል። እዚህ ጋር መጥፋት እየቻልክ፣ ሰዎችን ማጥፋት እየቻልክ፣ ክፉ መሆን እየቻልክ አንተን ነው የምፈልገው ብለህ ስትመጣ ለዛ ነው አምላክ በጣም value የሚያደርግ። ፍቅር ማለት ያ እኮ ነው። ብዙ አማራጮች እያሉ እምቢ ብለህ በዚህ ጋር መሄድ ነው። ግን ነገሩ ምንድን ነው? አሁን እኔ እንደ ኢትዮጵያ ሀገራችን በጣም ነው የምታምረው፣ ታሪካችን በጣም ደስ ይላል፣ ብዙ ጥሩ ነገሮች አሉን። ግን marketing ላይ we are zero zero። ታውቃለህ፣ የማወራክ ነገር ኢትዮጵያ አሁን ያላትን opportunity brand ኣችን በብዙ መንገድ ተመቷል። By the way ዋና የኢትዮጵያን brand መቺዎች ደግሞ እኛ ኢትዮጵያውያን ነን። እኛ አላዋቂ ኢትዮጵያውያን በመላው ዓለም የተሰደድን የሀገራችንን ገበና ሸፍነን ውስጥ ለውስጥ መፋጨት ሲገባን የሀገራችንን brand መታ ነው፣ አዋረድናት፣ ራቁቷን አስቀረናት። በረከቷ ምን እንደሆነ፣ የአየር ጸባዩ ምን እንደሆነ፣ ህዝቦቿ ምን አይነት ባህል እንዳላቸው፣ ክርስትና ከዚህ እንደወጣ፣ የአድዋ ታሪካችን፣ ተዋጊ መሆናችን፣ የአባቶቻችን መንፈሳዊነት ለዓለም መፍትሄ ይሆን ነበረ። ጥሩ ተናጋሪ፣ ቅድም እንዳልከው ጥሩ ለኢትዮጵያ እንዴት ነው ክርስትና የሚሰበከው? አይገርምም?
በጣም።
የሆነ ሰው ከውጭ መጥቶ ኢትዮጵያን ክርስትና አስተማረ ማለት እኛ ልናፍር ይገባል ነው የምልህ።
በጣም
We have to be ashamed of ourselves, of course። ምንም አናቅም፣ ይኸውልህ አናቅም። ዝም ብለን ነው ቤተክርስቲያን የምንሄደው፣ ዝም ብለን ነው history ምናምን የምንለው። ሀገራችን ምን እንደሆነች አናቅም። ለዚህ ነው እንደኔና እንዳንተ ያሉ ሰዎች ፖለቲካ ማይመቸን ሰዎች እዛ ጣታችሁን ብሉት። I don't want that። ብዙ ወጣት አይመቸውም። Regardless of that ግን የሀገሪቱን brand በሆነ መንገድ raise ማድረግ መቻል አለብን ብዬ አስባለሁ። ኢትዮጵያን መሸጥ አለብን to the world። እኛ ለነገሩ ልንገር የለም እንደሚሰማኝ ልንገር፣ እንደ ይሄ ቪዲዮ ለታሪክ ይቀመጥ የለ፣ እኛ እንሞትም የለ እናየው የለ። ምን አለ በለኝ፣ ስለዚች ሀገር ፈረንጆች figure out ያደረጉ ቀን በደንብ፣ ጋናውያን በደንብ figure out ያደረጉ ቀን፣ ደቡብ አፍሪካውያን ኢትዮጵያ ምን እንደሆነች የገባቸው ቀን እኔ እናንተ የበይ ተመልካች ባንሆን ማን ያዘዋል ምን አለ በለኝ። ይኸው መንግስት በሩን እየከፈተ ነው። እስከ ዛሬ ድረስ ሀገሪቱ ከመላው ዓለም ተዘግታ ነበር ያለችው፣ ተቆርጣ ነበር ኢትዮጵያ ታውቃለህ። International መነገድ አትችልም። እዚህ ሀገር invest ማድረግ አትችልም። Property own ማድረግ አትችልም። ምናምን አትችልም። Now በሩ እየተከፈተ ነው። በገዛ ሀገር አንተ በማትኖርባት አገር የሆኑ ሰዎች ይኖራሉ። We gotta be እንደ ወጣት ኃላፊነት ወስደን ነቅተን መስራት መቻል አለብን።
የሀገሬውን ዜጋ ማስተማር አለብን። ኢትዮጵያዊ እሴቶችን ለህፃናቶች መንገር መቻል አለብን። ፖለቲከኞቻችን፣ ሰባኪዎቻችን፣ የሃይማኖት አባ we need to unite።
አዎ፣ ግን እኔ እንዲህ አይነት ነገር ሲነሳ ማለት ነው ሰው understand እንዲያደርገው የምፈልገው ነገር አገሬ አገሬ ግን ስላለ ደግሞ አይደለም። Actually practically ሊማር ይገባል የሆነ ሰው። That's it. በቃ ይሄ እንዴት ነው? Even ቤተክርስቲያን ላይ እኮ ብትሄድ አረ ቤተክርስቲያን ተነካች የተባለ ጊዜ እሪ በቃ ወጣቱ ግልብጥብጥ፣ እሰይ በጣም ጥሩ ነገር አደለ? ለእምነቱ ተቆርቋሪ ሲሆን ሁሉም ሰው እኮ ደስ ይላል። ግን አውቋለሁ ያ ሰው ነፍሱ ድኗል ወይ? ቤተክርስቲያን የምትፈልገው ያንን አይደለም ወይ? የሰውየውን መዳን የሰውየውን ማወቅ አይደለም ወይ? አገርም ቢሆን same thing ነው። በሀገር መጣ ሲባል የሆነ ጊዜ ድብልቅልቁ እናወጣዋለን። ግን actually ሀገር የምጠቀመው ግን ራሱ ወጣቱ ራሱ ላይ መስራት ሲችል፣ ወጣቱ ሀብታም ሲሆን ነው። በቃ ባጭሩ ገንዘብ ሲሰራ፣ ቢዝነስ ሲኖረው፣ በእኔ ቋንቋ ሲሰራ፣ mission ሲኖረው፣ purpose ሲኖረው፣ የሆነ ነገር build ማለት ሲጀምር፣ አገር በቀል company ዎች እያደጉ ሲመጡ፣ because ከዚህ ሆኖ እኮ የ western problem solve ማድረግ ይቻላል። በዛ ደረጃ አሁን ላይ ክፍት ነው ሁሉ ነገር፣ ገብቶሃል? የትኛው brand ነው እኛ ሀገር ላይ የውጭ ሀገር ሰው ሲመጣ የትኛው የት አለ ያ brand የሚለው? አንድ ያለን እኮ airlines ነው።
እግዚአብሔር ይመስገን አይንካ ክፉ አይንካው።
አንድ አለን እሱ።
እሱንም ሰድበን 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 አናት አናቱን እያለን አሁን የተረጋጋ ነው።
እኛ ሀገር ላይ እኮ sustainable የሆነ 50 ዓመት፣ 60 ዓመት፣ 70 ዓመት እኮ የሚቆይ brand የለም።
የለም።
ስለዚህ ቅድም ያልከው ይሄ የ marketing aspect አሁን ላይ በደንብ opportunity አለ ብዬ አስባለሁ። ግን ሰው individually እኔ እንደ ሀገር ሀገር ትለወጥ፣ ሀገራችንን በቃ ስሟን ማስመለስ አለብን ካለ የ mob የህብረት እንቅስቃሴ ነው ብዬ አላምንም። Individually ነው እንቅስቃሴ ብዬ ነው የማስበው።
ግን individual ኦቹ ግን mob ን መምራት አለባቸው።
ይመራሉ of course። እሱማ ግን at the end of the day breakdown ሆኖ እያንዳንዱ ሰው ራሱ ላይ መስራት ካልቻለ again manipulative የሆኑ leader ኦች ያንን ሰው ወደ አልሆነ direction ይወስዱታል። Because perfect አይደለም።
ግን what if ትክክለኛ መሪ ብትሆን አንተ like which is like ኢትዮጵያ ውስጥ ብቻ የዓለም ችግር ነው። አሁን ችግሩ ሁሉም ሰው እንደምትሉ አይሆንም። ብዙ ሰዎች አሳየኝ ልከተል ነው የሚሉት እንጂ ብዙ YouTuber የለም፣ ብዙ TikToker የለም፣ ብዙ politician የለም። Very few። ግን ሰው አሁን ሀገሩን እንዴት እንደሚወደው ታውቃለህ? Property own ሲያደርግ ሀገሬ ማለት ይጀምራል። ቢዝነስ በሀገሩ ሲኖረው ይጠነቀቃል። ሀገሩ እንዳትበጠበጥ ይፈልጋል። ገብቷል። እኔ አሁን ለምሳሌ አሁን የሚሰማኝ responsibility እና የዛሬ ምናምን ዓመት አንድ አይደለም። አሁን ለመንግስት ግብር ከፍላለው፣ የሰራተኞችን ጡረታ ከፍላለው። ሀገሪቱ የኔ የሆነች ይሰማኛል። በይበልጥ የኔ የሆነች ይሰማኛል። የሀገሪቱ ህመምን እታመማለሁ። በቃ ሀገሪቱ የሆነ ቀበሌ የሆነ ውልና ለመጀመሪያ ለምሳሌ ቤት ስከራይ የነበረው process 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 አልነበረም። ይሄን ቤት ስንከራይ ግን ሄደን ኦንላይን በቴሌብር ነው ያየነው። Okay ምናምን ማለት በጣም process ኡ አስጠልቶኝ ነበር። Process ወረፋ ያዘ። ከዛ ሄድን አንዱ table ላይ everything ቋቋቋ አለቀ። እዛው በቴሌብር ከፈልኩኝ፣ አለቀ አለቀ። እርግጠኛ ነሽ? Wow, this is change ገብቷል። ቢዝነስ ፍቃድ ለማውጣት ለምሳሌ ባለፈው ስናወጣ 6 ወር ፈጅቶብኛል፣ አልዋሽም። የመጀመሪያ ፈቃዴን ሳወጣ፣ ሁለተኛ ፈቃዴን ሳወጣ በ2 ቀን የጨረሳችሁት፣ በ2 ቀን ጨርሱት። Is that like 6 ወር now 2 days? Okay, there is something good። የምታያቸው ጥሩ ነገሮች same times ደግሞ መጥፎ ነገሮችን ታያለህ። Still ማንቀላፋታችን፣ still መተኛታችን፣ still የምታየው ሙስና፣ ቢሮክራሲ፣ ብዙ ነገሮች አሉ። ጥሩና መጥፎ። ግን ምንድን ነው የኔ ሀገር ነው ወይ? አብዛኛው ሰው እኮ ሰውነቱ ነው እዚህ ያለው እንጂ ልቡ አሜሪካ ነው ወይ Europe ነው ወይ አረብ ሀገር ነው።
እሱ እውነት ነው፣ እሱ እውነት ነው። ምንም ጥያቄ የለውም።
ይህን መቀነስ አለብን። ይህን በጣም መቀነስ
By the way መሄድ የሚያስብ ሰው እኔ አሁን at this point ቅድም ብያለሁኝ፣ መሄድ የሚፈልግ ሰው ካለ just go። ይሄ እንዳልከው ሰውነት እዚህ ሁኖ አይምሮህ ሌላ ቦታ ሆኖ ከምትኖረው ህይወት ቢቀርብህ ይሻላል፣ እዛው ብትሄድ ይሻላል። እንዴትም እንዴትም አድርገህ፣ እውነቴን ነው። ስለ quality of life የምታገኛቸው ነገሮች፣ this exact conversation ከትናንት ወዲያ ከጓደኛዬ ጋር እያወራንበት ነበር። ለምሳሌ አንድ በጣም የተከበረ economist ወይም ደግሞ ጥሩ ስራ ያለው እዚህ ሀገር ላይ በሆነ መንገድ income አላስደሰተውም፣ ከሀገር ወጣ። እዛ ጋር ሲሄድ የእሱ specific knowledge value የሚደረግበት ሀገር አይደለም። ስለዚህ አይ knowledge ን አንፈልግም፣ time አለህ፣ ጉልበት አለህ፣ እና ነዳጅ ቅዳ። ነዳጅ መቅዳት ይጀምራል። ተምሯል፣ ሰርተዋል፣ እዚህ ተከብረዋል፣ የሆነ ቢሮ ላይ ሰዎችን ብዙ እንትን አድርገዋል ነው። ነዳጅ መቅዳት humble ነቱን አስበው እንዴት ego ን break እንዳደረገው። ያንን ego break ያደረገው ምናልባት እዛ ነዳጅ እየቀዳ የሚከፈለው ገንዘብ የተሻለ ሊሆን ይችላል እዚህ ከሚያገኘው። Let's say ያችን job secure በማድረጉ ምክንያት የሚያገኘው ቤት አለ። I mean like አሜሪካ ከሄድክ እኮ ራሳቸው እኮ ናቸው መኪና እንድትገዛ እኮ የሚጨቀጭቁ፣ ቤት እንድትገዛ የሚጨቀጭቁ። ምክንያቱም ይዘው ነው መቆየት የሚፈልጉት። እድሜ ልክህ ስትከፍል ትኖራለህ ያን ነገር። ከዛስ በኋላ እሺ መኪናን ገዛኸው፣ ቤቱን ገዛኸው፣ ከዛስ ትመለሳለህ እዛች baseline ላይ። የሚያስቀው ነገር ደግሞ የአንተ ቤትና መኪና እዛ ሀገር ላይ የዝቅተኛ ሰው ህይወት ነው።
በጣም።
ስታንዳርድ ነው፣ ትልቅ አይደለም።
Like idea of እኔ ድሮ ከአዲስ አበባ ከአርባ ምንጭ የመጣው ጊዜ አዲስ አበባ ከተማ የኔ አይደለችም። እንግዲህ እኔ የአርባ ምንጭ ልጅ ነኝ። አሪፍ ሬስቶራንት ሄጄ አልዝናናም። ቤተክርስቲያን የት ጋር እንደሆነ አላቅም። ታክሲ ነው የምጠቀመው። ሰፈሩን አላቀውም። There is a sense of ባዳነት አለ። Now I don't feel it። አዲስ አበባ የኔ ናት ብዬ ነው የማምነው። I own it። እና አንድ ቀን ከዩኒቨርሲቲ የወጣው የሆነ ልጅ ቲሸርቱ ላይ "Own the city" የሚል ስታየው ገብተዋል። That's my purpose, I swear to God ማለት ነው። Own መንፈስ ቅዱስ አሳየኝና ከተማዋን ተቆጣጠራት። Okay፣ እኔና team ኦቼ ትናንት ራት ለመብላት ቦሌ ወጥተን that's የእኛ ሰፈር አድጌበታለሁ። የእኛ ሰፈር ነው። የሆነ ሰው ቦሌ ብሎ መጥቶ በልቶ ሊሄድ ይችላል እንጂ we just like normal restaurant ሄደን እንደምንበላው ነው በልተን የምንወጣው። That the thinking you need። ከተማ ውስጥ አንዳንዴ ማታ ማታው ጊዜ ከ3 ሰዓት በኋላ እኮ ከተማው የለም እኮ። እኔ እንዲሁ የሆነ እዚህ የሆነ gas እንትን የኤሌክትሪክ መኪና እንትን አለ፣ እንደው እዛ ጋር የሆነ ቦታ ቢሰጡኝ 24 ሰዓት የሚሰራ ሬስቶራንት ከፍት ነበር። እንደው ቢሰጡኝ ማለት ነው። 24 ሰዓት እየሰራው 24 ሰዓት money make እንደሚደረግ ለኢትዮጵያ ሕዝብ ማሳየት ይችል ነበር። እኔ እንደው መንግስት ቢሰጠኝ I will make ምሽት ላይ እንዴት ብር እንደሚሰራ፣ እንዴት ብር እንደሚታተም። ከተማ ውስጥ ሶስትና አራት ቦታ ነው 24 ሰዓት የሚሰራው።
ክፍት የሚሆነው አዎ።
24 ሰዓት። እኔ አሁን ሌሊት ብዙ ጊዜ ቢሮ ያድራሉ። ሌሊት እርቦኝ ምግብ የሚያመጣልኝ ቤት በተለይ አንድ ቤት ብቻ ነው። እሱም ቅርብ ስለሆንኩኝ ማለት ነው። አብዛኛው ስንት ቅድም 1 ሚሊዮን ስራ አጥ ወጣ፣ 10 ሚሊዮን ስራ አጥ ብሎ ሌሊት ተኝቷል። ያ ሰው እኮ ቤቱ ቁጭ ብሎ scroll እያደረገ ነው። ስልኩን አስቀምጦ እኮ ያንተን ሻይ እንዲጠጣ ማድረግ ትችላለህ። ሌሊት ጂም እንዲገባ ማድረግ ትችላለህ። አልገባንም። ይሄ ሀገር ወርቅ ያለበት ሀገር ነው። ይሄ ሀገር
ግን እንደ society የ work ethics እንዴት ታየዋለህ? እኛ ሀገር ላይ የሰውን የ work ethics ኣችን ላይ ለስራ ያለህን
We're lazy። ምን ምን ያስፈልጋል? ይኸውልህ አረብ ሀገር ሲሄዱ ሀበሻ በጣም ይሰራል። አሜሪካ ሲሄድ ይሰራል። እዚህ ሀገር ግን እንዴት እንደምናስብ ልንገርህ፣ ዝቅ ብሎ መስራት መዋረድ ይመስለናል። እኔ አንዴ ታናሽ እህቴ፣ አሁን ለምሳሌ ታናሽ እህቴ አርባ ምንጭ በራችን ላይ እርጥብ ነው የምትሸጠው። ራሷ recipe ውን create አድርጋ የተወሰነ ብር invest አደረኩባት። በራሷ ሰርታ ብር ትሰራለች፣ ልጇን ታሳድጋለች። ከቤታችን ወጥታ ቤት ኪራይ ተከራይታለች፣ አራት ሰራተኛ ቀጥራለች። እንዴት እንደምኮራባት ማለት ትንሽዬ ብር business plan አጽፌያት ምናምን ጨቅጭቂያት ምናምን ይሰጠዋል። ይህቺ ልጅ ካፌ አስተናጋጅ ሆና 12ኛ class family ያችን የተዋረድን ይመስለኝ፣ ምን አተሽ ነው የምትገቢው ምናምን ምናምን ምናምን። ስራን እንደምንንቅ ታውቃለህ። ድሃዎች ሆነን የድሃ ድሃ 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 ሆነን እኮ ኢዮብ እኮ ተናግሯል። ኤልያስ መልካ እኮ ተናግሯል። ተርበን እኮ ልብስ የምንደርብ እኮ ነን። እናታችን እዛ እየተሰቃየች እኛ ቁጭ ብለን የእንግሊዝ እግር ኳስ የምናይ ሰዎች እኮ ነን። ባር ላይ ቁጭ ብለን ውድ ውስኪ የምናስወርድ ሰዎች አሳፋሪዎች ነን እኛ። ይሄ ሶፍትዌራችን በሆነ መንገድ ተበላሽቷል። ስራ መከበር ነው ያለበት። አንድ ሰው ሊስትሮ ከሰራ፣ ካፌ አስተናጋጅ ከሆነ፣ ቢሮ ተቀጥሮ ከሰዓት የሚወጣ ከሆነ መከበር አለበት። Hustle የሚያደርግ ከሆነ መሸለም አለብን፣ tip መስጠት አለብን፣ ማድነቅ አለብን። እናትና አባት ነው አንተ ምን አተህ ነው የምትሰራው የሚሉት። አንድ ልጅ አሁን ባጃጅ ሹፌር ቢሆን የሆነ ነገር ቢሰራ ይሄ thinking ኣችን መገደል። ከዛ ሲሄድ ኒውዮርክ የሀብታሙም ልጅ የድሃውም ልጅ እንዳልከው ነዳጅ ይቀዳል። የት እና አባቱ ዶላር አይልክለት እዛ ካፌ ያስተናግዳል። እሱም ጎበዝ ከሆነ ከዛ ይሰራና እዛ ተጠግርሮ የሰራውን ብር እዚህ ሀገር ይዞ ይመጣል። ከዛ በቃ አዲዳሱን ናይኩን ምኑን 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 አድርጎ ያክትብናል።
እዛ ወጥቶ ለመስራት እዛ ጋር ሄዶ ነዳጅ ለመቅዳት የተሰበረ ego እዚህ ቢሰበር ኑሮ የብዙ ሰው ህይወት እዚሁ ሀገር መቀየር ይችላል።
እንስበረው።
Genuinely የማምንበት ነገር እሱ ነው። ከቻይኖች ጋር ሰርቼ አውቃለሁ። ስራን እንዲህም ይሰራል እንዴ ጉድ እንድል አድርገውኛል። ጉድ ስልህ ስራ መስራት አሁን እኛ ሀገር ላይ በጣም እያዩት ያለሁት ነገር ሰው ጠዋት ገብቶ ማታ ስለወጣ የመጀመሪያው የሰራ ይመስለዋል። አንደኛ በፍጹም አይደለም። ተውት እሱን። ቢቆጠር 4 ሰዓት pure ሰው አይሰራም እዚህ ሀገር ላይ። አይ በቃ ይህን አይቼዋለሁ። ሁለተኛው አዎ።
ቀጥረስ ላይ ነው።
ሁለተኛው ደግሞ ቀኑን ሙሉ ሲፈጋ የሚውል ሰው አለ። ሁሉንም ነገር ሲሰራ በቃ እንደ አህያ በዛ በዚህ በዛ በዚህ፣ እሱም ሁለተኛ level ነው እንጂ ትክክለኛው level አይደለም። ምክንያቱም productivity ማለት ብዙ በመስራት አይደለም፣ አንድ ነገር ጥራት ባለው ሁኔታ በመስራት ነው። እኔ ያስገረሙኝ ከቻይኖች ጋር ስሰራ ያስገረሙኝ ረጅም ሰዓት ይሰራሉ፣ ስራቸው ጥራት አለው። ስለ ከሁሉም አሉበት። ጭራሽ compete ማድረግ ይከብድሃል። በበዓል 6 ሰዓት ላይ ደውለው Zoom meeting አለ። ከዛ straight ናቸው፣ ምንም ድርድር የለምና ይሄንን ሳይ no wonder ቢሊየን ሁነው ቁጥራቸው ያደጉበት ምንም አይገርምህም። ስለ እዚህ ሀገር እኮ የሚመጡት እዛ ሀገር የተናቁት ናቸው።
የተናቁት እስረኞች ምናምን ይባላል። Not sure.
Elite ኦች አይደሉም።
ኧረ፣
እዛ በጣም የተማሩ ምናምን አይደሉም።
ሀገሩን ለቆ
እነዛ የመጡት እንዲህ ከሆኑ imagine እዛ ያሉት እንዴት አይነት genius ኦች እንደሆኑ።
ይሄን ማን ነው ግን break ማድረግ ያለበት ነው ጥያቄ። We are ይሄን እኮ ነው ማሳመን። ቅድም ያልኩህ አለ public speaking፣ ይሄን curse መስበር አለብን። በቃ work is good፣ መከበር አለበት።
ምንም አይነት ስራ ቢሆን።
Yes, fancy ነገር አያስፈልግም። Fancy ነገር አያስፈልግም። ስራ ነው መከበር ያለበት። ቆሎ መነገድ ይሁን፣ ካሜራ መቅረጽ ይሁን፣ bartender መሆን ይሁን፣ ካፌ ሆኖ ማስተናገድ ይሁን፣ መንገድ መጥረግ ይሁን፣ እንዲህ ብለን ማክበር አለብን። ስራ እኔ አንዳንዴ ምን እንደሚያነቃቀኝ ታውቃለህ? ከቢሮ ሌሊት ላይ ደብሮ ታውቃለህ፣ 12 ሰዓት ላይ፣ ሌሊት 9 ሰዓት ላይ ምናምን መንገድ የሚጠርጉ ሰዎች አሉ። ስሮጥ ምናምን የማየው ማለት ነው። አንዲት ልጅ አለች፣ በቃ hustle አርጋ ምናምን የሆነ ድንች ሸጣ ለጎዳና የምትኖር ሴት አለች። መከበር ነው ያለባት። ያቺ ልጅ ግን ሀገሯ ብትሄድ ኩልኩል መጫወት ነው። ይሄ thinking መውጣት አለበት። ምንድነው የምትሰራው? ካፌ ካፍኬት ባለፈው የነበረን አግኝቼ ነበር እዛ። እዛ አንዲት ልጅ አለች በጣም ደስ የምትለኝ። Actually አስተናጋጆች ሁሉም ደስ ይሉኛል። እና በጣም ቆንጅዬ ልጅ ናት። በጣም ነው የምታምረው። Hustle ነው የምታደርገው። በቃ ግን dream አላት። አየህ፣ በጣም dream አላት፣ ህልም አላት፣ መሄድ የምትፈልግበት ቦታ አለ። በጣም ነው ማወራት። በጣም እሷን ከማድነቅ የተነሳ ከስራ ውጪ ሬስቶራንቴ team ኦችን የጋብዟትና ጊዜ ሰጥቻት ቁጭ ብዬ ካፌ ጋብዣት አውርቻት inspire አድርጊያት content create ማድረግ ፈልጋለሁ ብላ ካጠራቀመችው ብር አሁን ስልክ ገዝታ content create ልታደርግ ነው። እንዴት እንደምታነቃቀኝ you have no idea። ይሄ በየኢንስታግራሙ ዝም ብሎ የሚ post ቱ ከወንድ ተቀብለው ውድ መኪና ወሳ ከሚሉ ሰዎች እቺ ሴት በጣም ነው የምታነቃቀኝ፣ inspire ታደርገኛለች። ህይወቷም ነገ ትልቅ ይሆናል። ይሄን ነገር ትውልዱ ማየት መቻል አለበት። ቅድም እንዳልከው ነው። እነ ጄፍ ቤዞስ ሲፈሩ ሲጨነቁ ብር ተበድሮ ያን ብናይ ኖሮ፣ እኔ ትንሽ ስልክ አለችኝ፣ እዛ ላይ አሉ ቪዲዮዎች አሉ፣ የተወሰነ መንገድ አሉ። የመጀመሪያ ቤቴ ስወጣ የነበረው ነገር ትንሽ document አድርጌዋለሁ። ግን don't get me wrong፣ የሚሰሩ ሰዎች አሉ። እባካችሁ እስካሁን ያወራሁት እናንተን አይመለከትም። ምትለፉ የምትጥሩ ሰዎች አላችሁ። በጅምላ መጨፍጨፍ 24 ሰዓት የምትሰሩ ሰነፍ እንደሆንን የምታስረዱን እንደዚህ የሚሰራል የምታደርጉ ሰዎች እንዳላችሁ I understand።
በጣም I think like ልክ እኮ ነህ። በጣም የምስማማበት ነገር ነው። Because አንዳንዴ በህይወት የፈለገ እየለፋህም እየጣርክም ቢሆን የምትፈልገው output ላይመጣ ይችላል። ማለት የሆነ guaranteed አይደለም። ለምሳሌ success guaranteed ነገር ነው ብዬ አላስብም። Failure ግን Guaranteed።
ነው።
Lazy ከሆንክ ግን fail ማድረግህ 1000% guaranteed የሚገርም ነው።
እንደዚህ ሆንን በእናትህ። መውደቅ የተረጋገጠ ነው፣ ስኬታማ ግን አይደለም።
መውደቅ የተረጋገጠ ስኬታማ መሆን ግን አልተረጋገጠም። And guess what? More በሄድክ ቁጥር አሁን በትንሹ መታመን በጣም ትልቅ concept ነው። የምወደው concept ነው። በትንሹ መታመን ለምትችለው ያህል ነገር ነው የምትታመነው ነው። So በትንሹ ከታመንክ በትልቁ ትታመናለህ ነው። ሰው expect የሚያደርገው success የሆነ form ይዞ ምናምን ገጭ ብሎ እንደሚመጣ ነው። እንደዛ አይደለም ነው። አሁን የምትሰራት በጣም silly የሆነች ስራ ላይ ነው success ተለጥፎ የሚመጣው። ያቺ ልጅ እንዲህ እያስተናገደች humble ሆና ባትሰራ ኑሮ ማን ያዘዋልን አታገኘውም። That's how it is። ሊስትሮ የሚጠርገው ልጅ ambition ኑን አይቶ እና ሲቆይ ላሰራህ የሚለው ሰው አያገኝም ነበረ። እዛው ቤቱ ተቀምጦ ቢሆን ኑሮ ቁጭ ብሎ ለምንድን ነው እኔ እንትን አለኝ፣ ዲግሪ አለኝ፣ እኔ 3.9 አለኝ፣ ለምንድን ነው ስራ ማላገኘው? Bro, በዚህ ጊዜ ማንም መጥቶ እንካ opportunity የሚል የለም። ያን ያህል በጣም naive የሆነ world ላይ አይደለም ያለ ነው። መንግስትም ቢሆን couldn't care less። Could ምንድን ነው የሚለው? ይወጣና 3% ካለፈ በቂ ነው። በዚህ በቃ 3% ኡ ካለፈ በቂ ነው ይልሃል። ሌላውስ?
ምን አገባን?
ምን አገባን?
ይፍጨርጨር።
ገብቶሃል?
ይሄ መጥፎ አይደለም by the way።
መጥፎ እኔ በጣም ነው የምወደው። እንደውም ለብዙ ነገር opportunity ይከፍታል። Because በፊት proud የምኖርባቸው ጎረቤቶቻችን 10ኛ ክፍል የወደቁ፣ 12ኛ ክፍል የወደቁ፣ መንገድ እዛ ጋር ቆመ። Okay, now figure it out። እንዴ የእኛ ጓደኛ 10ኛ ክፍል ወድቆ እኮ ጋራጅ ውሃ ቀባይ ነው የሆነው። እና ውሃ ቀባይ ሲሆን የዛኔ የ preparatory uniform በጣም ይከበር ነበር። በጣም ስልህ ያን ዩኒፎርም ያደረገ ሰው በቃ respect ነበር። ኦ፣ እንዴ አልፎ ነው 10ኛ ክፍል። ድሮ ያው የሚያውቅ ሰው ያውቀዋል። ከባድ ነበር ያን level ማለፍ። እና ጓደኞቹ የ preparatory uniform ለብሰው በሱ ጋራጅ በር ላይ ነበር የሚያልፉት። It was really really painful ለሱ፣ ገብቷል። ያየዋላ በቃ እዛ ጋር ሲሰቃዩ።
ትንሽ ዓመት ነው የወሰደው ነገሮች ለመቀየር። ያቺ ውሃ አቀባይነት ወደ ቡለን አቀባይነት ታድጋለች። ከዛ specific knowledge ይመጣል፣ የሆነ ነገር መፍታት፣ ከዛ የሆነ ሞተር ማውረድ፣ ከዛ መጠገን። የሆነ ሰዓት ላይ ሳያስበው መካኒኮች እየተቀባበሉት ነው ከጋራጆች። የሆነ ጊዜ ላይ ሳያስበው ቤቱ ድረስ መኪና እየመጣ ይጠገን ጀመር። መች ነው እንዲህ የሆነው? በ3 ዓመት ጊዜ ውስጥ። ገብቶሃል አይደለ? እና ለትንሿ ነገር ስትታመን እሷ ታድጋለች ማለት አይደለም፣ ግን opportunity እሷን ተከትሎ ነው የሚመጣው።
Momentum ውስጥ
Momentum ውስጥ ይከትሃል ነው። ያ momentum ነው ይዞ የሚሄደው። አንዳንዴ ደግሞ momentum ን ካነሳ ነገር ሰው ደግሞ ትንሽ ይሰራና ገጥሞ ያውቃል ብዬ አስባለሁ። Push እያደረግ ስትሄድ momentum ውስጥ ስትገባ ምናምን የሆነ ነገር እየመጣ ነው፣ nice ነው፣ business going well፣ ጥሩ income እያገኘሁ ነው ምናምን፣ አሁን በቃ relax የማደርግበት ጊዜ ነው። Momentum ደግሞ እንክብካቤ ይፈልጋል። Momentum ን ካልተንከባከብከው ሲሄድ በዛው ልክ ነው የሚሄደው። ከዛ ድጋሚ ለማምጣት ነው በጣም ይቆያል።
በጣም።
ጥሩ ጊዜ የሚቆይ ይመስለናል፣ ግን ጥሩ ጊዜ አይቆይም። ጥሩ ጊዜ ራሱ እንክብካቤ ይፈልጋል።
በጣም የሚያስፈራኝ ነገር በዛው ያ ነው። በህይወቴ በጣም driven የሆንኩ ሰው ነኝ። በቃ ብዬ no, no, no። አሁን ከአንተ ጋር እያወራሁ አይደለ? በኋላ 9 ሰዓት 9:30 ቀረጻ አለኝ። ከዛ በኋላ ደግሞ ሌላ ቀረጻ አለኝ። ከዛ ደግሞ probably ማታ ጊዜ የምሰራው ነገር ይኖራል። ማታ ምን post አለኝ፣ እሱን sign off ማድረግ አለብኝ። I'm good። ከዛ ሐሙስ ጠዋት meeting አለኝ። ከዛ የሆነ ቀረጻ ይኖረኝ አላውቀውም። ከዛ አርብ አብሬያቸው ይሄዳል። I'm just moving።
ያው አርብ ነው ጉዟችሁ?
አርብ ነው ጉዟችን። I move. I like this። በቃ ነፍሴ ወዳው ስራውን እንደዚህ ነው የሚሄደው ብሎ መቀመጥ I'm scared of
እና እንትነት ደግሞ ይሰማሃል። አንድ ባለፈው የሆነ post አይቼ እውነተኛ ሰላም ማለት በሚል እንትን የተደረጉ ነገሮች ናቸው፣ የተዘረዘሩ ነገሮች ናቸው። እና አንዱ ይላል መሰለ ጥፋተኝነት ሳይሰማህ ማረፍ ይላል። It's like, damn.
At the end of the day ግን the mind always ይወቅሳል እኮ። You know what? አንተ የምድራችን በጣም ጥሩ ሰዎች ናቸው ራሳቸውን እየወቀሱ በአእምሯቸው በሰይጣን የሚሞቱት በጣም መልካም ሰዎች። ገጥሞ ያቅም ፍቅረኛዋ በድሏት cheat አድርጎባት ሌላ ሴት ጋር ሄዶ፣ ባለፈው ያገኘኋት ልጅ ነው የምነግርህ፣ ሌላ ሴት ጋር ሄዶ cheat እንዳደረግባት አውቃ እኔ ነኝ ያበላሸሁት እያለች ራሷን የምታወቅስ ሴት አለች። No፣ ምንም ማድረግ አእምሮ አያርፍልህም።
አይተውህም።
ያን ዝም ማሰኘት መቻል ከቻልክ that's good። ይሄ ትልቅ spiritual degree of awareness ነው። ብዙ ሰዎች ግን ኢማንን ታስመስላለህ ይለሃል። ምንድን ነው የምትለው?
ኢማን
ትወደዋለህ?
አከብረዋለሁ ስለ ማንም ሰው ሊክድ አይችልም። ኢማን
አንድ የገባኝ ነገር ምንድነው ነገር እኔ ለምሳሌ በጣም Gary Vee ስተካከል ንግግሬ Gary Vee ን ይመስላል። ዴቪድ ጎጊንስን ሳይ ንግግሬ ዴቪድ ጎጊንስን ይመስላል። ኤካርት ቶሌን ካየው በሱ influence ይሆናል። ምክንያቱም በጣም consume ስለማደርግ ማለት ነው። By the way ታደለ እሱን ኮክ እሱን like እኔ if I'm like Gary Vee, it's not easy.
ትቀልዳለህ።
Bro, it's not easy by the way። እስቲ ሁን ሁን አስመስልና እኔ ላድንቀ።
እሱ ነው። እንዴት ነው መሰለ፣ ሰውን በሁለት መንገድ successful ልታየው ትችላለህ። አንድ ኮፒ በማድረግ፣ አንድ ሞዴል በማድረግ። ሁለቱ በጣም የተለያዩ ነገሮች ናቸው። So copy ስታደረግ የምታደረገው ነገር exact ያደረገውን ድግም ነው የምታደረገው። የራሱን ትደግመዋለህ። ያንን ሰው ትሆናለህ። ያደረጉት ሰዎች አሉ። ማንም ብዙ የደገሙት ሰዎች አሉ።
Of course.
አለባበሱን የደገሙ፣ መኪናውን የደገሙ፣ content everything የሚደግሙ ሰዎች አሉ። ሞዴል ስታደረግ ግን ምንድነው የምታደረገው? ወደኋላ ትመለስና እዚች level ላይ ምንድን ነው ያደረገው? Okay፣ ይሄንን በእኔ case ሳመጣው ምን ይመስላል? That's how every successful business የሚጀምረው እኮ። የሆነን successful business እያየ የዛን failure እና success ሞዴል እያደረገ በራሱ መንገድ ያመጣዋል። ለእኔ አሁንም ቢሆን ቀጣይ ሌላ ሞዴል የማደርጋቸው ሰዎች አሉ። ኧረ አሉኝ፣ አስቀምጫቸዋለሁ በስነ ስርዓት። ገብቶሃል? ማታ ማታ ለምሳሌ ኤጀንሲ ላይ Gary Vee ነው። Gary Vee። ከዛ ደግሞ አንድ የእንትን ሰሞኑ ያየው successful የዱባይ ኤጀንሲ አለ፣ digital marketing agency፣ ሞዴል አደርገዋለሁ፣ አስቀምጨዋለሁ ልጁን። በደንብ ነው ማጠናው ጀርባውን። ምክንያቱም ይኸውልህ success እንትን ጥሎ ይሄዳል፣ ዱካ የሆነ trace እየጣለ ነው የሚሄደው።
ይባላል።
እሷን እየተከተልክ ነው የምትሄደው። So ያንን ማድረግ
ምክንያቱም Gary Vee ሞዴል ያደረገው የሰረቀው ሰው አለ። Gary Vee ራሱ ቬይነርሚዲያን የጀመረው ለምንድን ነው? ልሰርቅ ፈልጌ ነው። እነ ኮካኮላ ጋር ሰራና የ marketing ሚስጥራቸውን አውቄ የኔ company ላይ apply ያደረገ። ዓለም ላይ ሊዮናርዶ ዲካፕሪዮ ነበረ የሆነ ነገር የፈጠረው ከእግዚአብሔር ሰርቆ ነው። በቃ አለቀ። እንደውም አንድ መጽሐፍ አለ፣ How to Steal Like an Artist የሚል ነገር አለ።
How to Steal Like an Artist, yes.
ምክንያቱም ማንም ሰው እኛ አማርኛን steal አድርገን እናታችን ሲያወሩ ሰረቅ ነው፣ ሃይማኖታችንን ሰረቅ ነው።
እንደውም አሰራረቅህን ካሳመርክ ማለት ነው፣ አሰራረቅህን ካሳመርክ በአንተ specific case ነገሩ successful ማድረግ ትችላለህ ብዬ አስባለሁ። ግን ይኸውልህ እድሉ ብናገኝ ኖረው እንደውም መሆን የነበረበት እድሉን ብናገኝ እኔ ሄጄ mentorship program አለ ወይ ብዬ ጠይቀዋለሁ።
ምን ያህል ነው የምታስከፍለው ለ mentorship? I really want to know እንዴት ነገሮችን function እያደረጋችሁ ስለሆነ፣ ስለዚህ ለመክፈል ፈቃደኛ ነው ብዬ መግባት ይችል ነበር። ገብቶሃል? ያ እድል የለም እኛ ሀገር ላይ። I wish ቅድም ያልኩ business owner ኦች mentorship program ቢኖራቸው፣ mastermind group ቢኖራቸው በደንብ ነበር ገባ የነበረው ገንዘብ invest አድርጌ። ለምን? Success ኣቸውን ሞዴል ለማድረግ። That's it. So space ህ ላይ የምትሰራው ስራ ላይ ማን ነው successful፣ ማን ነው crush እያደረገ ያለው? Alright፣ የእሱን success እንዴት ነው በራሴ መንገድ ሞዴል የማደርገው? ያንን እኔ አሁንም ቢሆን ለማድረግ ዝግጁ ነኝ ገና።
በአንተ space ግን በጣም crush እያደረገ ያለው ሰው ማነው አሁን ለምሳሌ?
ወደፊት አደርገዋለሁ። Business wise, I think Alex is doing good. Alex Hormozi doing good, really good, really good.
He's doing good. ሚስቱም ኃይለኛ ነገረች።
አዎ፣ እነሱ በጣም እየሰሩ ነው። እንዳልከው hardcore ነው ሰውየው፣ hardcore business owner ነው። Life ኡ በጣም minimized ነው። Plus በ volume ያምናሉ።
በጣም። Plus ደግሞ አሁን ደግሞ በጣም spiritual እና የፍልስፍና የሆኑ content ኦችን ሲያወራ እሰማለሁ። በጣም ያስደነግጠኛል።
He's Very deep thinker። በጣም ጎበዝ ነው።
በጣም የሚላቸው ነገሮችን አሁን spirituality ላይ በጣም ስለሰራው ሲያወራ this guy is turning የሆነ spiritual ነገር፣ ለምሳሌ እንበልና የሆነ ቪዲዮ ላይ if you are not ያለ ምክንያት ከተጨነቅ ያለ ምክንያት ደስተኛ ልትሆን ትችላለህ። This like spiritual concept.
Yeah፣ በጣም እኮ የሚገርም ነገር yeah።
ይሄ ማለት spiritual ነው። ይሄ motivational speaker የሚያወራው ነገር አለ እና ቪዲዮዎቹ ላይ ገብተህ ስታይ የሚያወራው ነገር፣ መጽሐፎቹ በጣም he's amazing. I think modeling him is difficult.
It's really really difficult። ማለት አሁን አሌክስን ሞዴል ማድረግ የምፈልገው ላይ በምንድነው ካልከኝ በሚሰሩት volume። ይሄንን literally ከትናንት ወዲያ የነበረ conversation ነው። ኢንስታግራም ላይ post አድርጎ አየሁት። ለ book launch 491 ad film አድርገናል ሲባል I was like እኔ ለሆነ ፕሮግራም launch ላደርግ አራት ad ነው የቀረጽኩት። ጠራሁትና team ኤ ላይ ካሉ ሰዎች መካከል bro, 491, this is new standard። የራሱ story አለ የአሌክስ። ከምወዳቸው story ዎች መካከል gym ኡን launch አድርጎ በ flyer ነበር የዛን ያስተዋወቀ የነበረው እና የ flyer ማስታወቂያ like እየበተነ ነው እና አንዱ በጣም successful gym ጋር ይሄድና እባክህ flyer እኮ በትኜ አልሰራልኝም አለው። አልሰራልህም? አዎ። Okay፣ ስንት ነበር sample size አለው። Sample size ምንድነው sample size ስለ አይ test ያረከው market ኡን ስንት flyer በትነ ነው ሲለው አይ እኔ test አላደረኩም አለው። እሺ እንደው actually የበተንከው ስንት ነው ሲባል 300 አለው። ያንተስ ብሎ ሲጠይቀው sample size ኣችን 5000 ነው።
Jesus.
Okay አለ። Okay በቃ ስታንዳርዱ ይሄ ነው፣ ገብቶሃል? ዩ ካንት ኮምፕሌን በ volume ምክንያት። ይሄን እንትን ላይ አምጥቼዋለሁ እኔ education ላይ። ለምሳሌ client outreach ማድረግ ላይ ስናስተምር አው እየሰራልኝ አይደለም፣ client ጋር እየደወልኩ ነበር አላገኘሁም። ስንት ሰው ጋር ደወልክ? አራት። እኔ በጥፊ ማለት ነው የሚቀናኝ እንደዚህ አይነት ሰው ሳገኝ። Do at least 100፣ 200። ዩ ሪሊ ካንት ፌል ስለ አንዳንዴ አንዳንዱ ነገር የሚፈልገው ነገሩን ደጋግሞ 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 ማድረግ ነው። ያ ማለት ግን እንደ ጅል እየሄዱ ከግድግዳ ጋር መላተም ሳይሆን In different way እና ከመጀመሪያው አንድ step እየተማርክ አንድ step እያሻሻልከው ስትሄድ ነው።
Do things in different way.
Iteration ያ ነው በቃ። Iterate እያደረግ ስትሄድ improve እያደረግ ነው የምትሄደው። እና ከአሌክስ በጣም ወደውና probably model የማደርገው ነገር ቢኖር like በጣም ብዙ volume መስራት፣ በሳምንት በሳምንት የሚያደርጉት 500 ምናምን ነው።
እውቀት አለው Like አንብበዋል፣ understand ያደርጋል።
አንብበዋል።
እውቀት አለው።
ለአንድ ኮርስ 300 ሺህ የአሜሪካን ዶላር ከፍለዋል ለአንድ ፕሮግራም ለግራንት ካርደን specifically, yes. ለግራንት ካርደን 300 ሺህ የአሜሪካን ዶላር ከፍሎ Yes፣ ገብቶ ግራንት ካርደን ጋር ራሱ ግራንት ካርደን ሲያወራ ነው የሰማሁት።
Uncle G. ኧረ ተው።
መጣ አለ፣ ከፍሎ ገባ ምናምን። የስንት ሰዓት session ነው ብቻ አልጨረሰውም አለ። እስከ ግማሽ ነው የቆየው። አየው፣ ገባው፣ በቃ ይሄ ነው የምፈልገው፣ that's it፣ ወጥቶ ሄደ። ከዛ he did it በጣም በተሻለ መንገድ ሰራው ራሱ ላይ ሄዶ።
Of course. አሁን influence ኣቸውን ስታይ ግራንት ካርዶን is very influential፣ ግን I think አሌክስ ሆርሞዚ is like እንዳንተ ያሉ ወጣቶች፣ እንደኔ ያሉ ወጣቶችን በጣም እየያዘ ነው። በጣም ይማራል፣ invest ያደርጋል። Life ኡ clean የሆነ ሰው ነው። Inspire አግብቷል፣ አልወለደም አይደለ?
አልወለደም፣ አዎ።
ግን ደስ ይላል። It's amazing.
በጣም።
የሚገርም conversation ነበር ዛሬ። አስለፈለፍኩ በጣም።
በጣም ነው enjoy ያደረኩት እውነት።
ያስፈልጋል፣ እንደዚህ አይነት conversation ያስፈልጋል።
Yes, it's really nice. Thanks so much, brother.
Yeah, anything የምትለው ነገር እንደው let's say ሙሉ ቪዲዮዎችን አለም ላይ አጠፋን እንበል፣ ከዚህ በኋላ ምንም የያዝካቸው note ኦች የሉ። መጨረሻ ላይ ግን ለምትወዳቸው ልጆች፣ ስንት ልጅ ነው መውለድ ፈልገው?
እኔ ቁጥር የለኝም ግን ብዙ ነው።
ብዙ ትወልዳለህ።
አዎ።
ሶስት ነገሮችን በል ቢባል ምንድን ነው የምትለው? እስካሁን ካነበብከው፣ ከተማርከው፣ ከሞከርከው፣ ከተሳሳትከው፣ ከተሰደብከው፣ ከሰራው ጥሩ መጥፎም ነገር ሶስት ነገሮችን በል ብልህ ምንድን ነው የምትለው?
ከባድ ጥያቄ።
ዋና ዋና foundation
ዋና ዋና foundation ነገር ሁልጊዜም ለመማር open መሆን የመጀመሪያው ነገር።
Great.
መማር በፍጹም ማለቅ ያለበት ነገር አይደለም። ሁለተኛ ለመጠየቅ አለመፍራት። ለመጠየቅ ምን ይሉኛል፣ እምቢ ብሉኝስ፣ እሺ ብሉኝስ፣ ያን ሁሉ ልብ ጸጥ አድርጎ ለመጠየቅ አለመፍራት። ሶስተኛ በየቀኑ መስጠት የምትችለውን ነገር በሙሉ ሰጥተህ ማደር። በሙሉ like ስተኛ ማታ የቀረኝ ነገር አለ ወይ? ይሄ ነገር የተሻለ ላደርገው ነበር፣ ከዚህ በላይ መስራት እችል ነበር ወይ? ያንን መልስህ አይ ያለኝን በሙሉ ነገር ሰጥቼዋለሁ እስኪል ድረስ ራስን በደንብ utilize ማድረግ።
Guys, it's amazing። የሚገርም ነገር ነው። አሁን እያነበብከው ያለው መጽሐፍ ምንድን ነው?
አሁን Built to Sell የሚል የቢዝነስ መጽሐፍ እያነበብኩ ነው። ሀሳቡ የሚሸጥ ቢዝነስ build ማድረግ ነው። It's really really obsessed ሆኛለሁ።
Really?
Yeah.
Concept ኡ ምንድን ነው? ቢዝነሱ እንዴት መሸጥ እንዳለብን የሚያወራው?
አይደለም። አንድ ቢዝነስ ለመሸጥ የሚዘጋጅ ቢዝነስ ሲሆን successful business ይሆናል። Most successful የሚባሉት ቢዝነሶች እነሱ ready to be sold ናቸው። ያ ማለት founder ኡ ላይ dependent አይደሉም። So I'm trying to build business ሙሉ ለሙሉ እኔ ላይ ጥገኛ ያልሆነ፣ ዮናስ ቢወጣ የሆነ ሰው "ኦ፣ ይሄ valuable business ነው" ብሎ ሊወስደው የሚችለው ቢዝነስ እንዴት ማድረግ ይችላል?
አሌክስ ሆርሞዚ እንደዚህ ያደርጋል። በጣም ይሸጣል company ዎች።
አዎ፣ ይገዛሉ፣ ይሸጣሉ። Acquisition ነው የሚሰሩት ሲጀመር፣ ቢዝነስ መግዛት ነውና።
ከሚባል company ናቸው። አሪፍ ነው።
Yes. ስለዚህ ቢዝነስ የሚገዛው በራሱ ኦፕሬሽን like ምንድነው cash flow positive ሲሆን፣ ያ ማለት continuously ገንዘብ እየገባበት ሲሆን፣ ከዛ system ሲኖረው፣ ከዛ system ኡ ላይ ደግሞ የሚሰሩ ሰዎች ሲኖሩ፣ የነዚህ ሶስት combination እንዲሸጥ ያደርገዋል። እና ያን ቢዝነስ build ማድረግ እያደረኩ ነው።
መሸጥ ትፈልጋላችሁ ቢዝነሳችሁ?
እኛ ሀገር ላይ አልተለመደም። እኛ ሀገር ላይ ብዙ ስላልተለመደ ነው።
በጣም። ለምሳሌ እኔ ብዙ ቢዝነሶች፣ የወደቀ ቢዝነስ ሄጄ ላነሳው እችላለሁ።
ትችላለህ።
Easy ስታየው wow ይላል። ብዙ ኢትዮጵያ ውስጥ ያሉ unutilized የሆኑ ቢዝነሶች resource ኦች።
አንዲት ሴት አለች፣ check ያድርጓት ይህን የሚያስብ ሰው ካለ፣ ኮዲ ሳንቼዝ።
ሳንዲቻ።
ታውቃታለህ? ኮዲ አሁን ይሄ ነው የምታደርገው። ሄዳ ሊሞቱ ያሉ ሰዎች ቢዝነስ ትቀበልና blow up ታደርገዋለች። የተለመደ ነው።
የሚገርም gangster የቢዝነስ ሰው interview አድርጌ ያለው ኢትዮጵያዊ ናቸው እና እዚህ ሀገር በጣም successful ናቸው በቢዝነስ። እንደሳቸው ከድህነት ተነስቶ ትልቅ ቦታ የደረሰ ኢትዮጵያ ያስተማረኝ የለም። በቃ ትልቅ እኔንም አይተው ነው፣ በቃ ስልጠናዎችን አይተው ነው የመጡት። ቤታቸውም እዚህ ጋ ነው። ቢዝነሳቸውን ዞር አሳይተውኛል። እና አሜሪካ ሄድኩኝ አሉ። ገና በአጭር ጊዜ እጅ አሜሪካ እየኖርኩኝ አየው፣ ሰፈሬን አየው አየውና የኮሪያውያን laundry ነበር ልብስ ማሳጠብበት። አርጅተዋል፣ ሊሞቱ ነው አለ። ቀስ ብዬ ጠጋ አልኩኝ። እሳቸው እኮ ያረጁ ናቸው። አቶ ፈቃድ ይሰኛል። ገዛውባቸዋል። እዛ ስንት ዓመት ሀበሻ ሄዶ፣ በኃይለስላሴ ጊዜ ሄዶ፣ በደርግ ጊዜ ሄዶ፣ በኢህአዴግ ጊዜ ሄዶ የተለያየ ባህሪ ነው ያላቸው። እነሱ እዛ ፈዘው እኔ ቢዝነሱን own አድርጌ ምን ውስጥ ገባ ይሉኛል።
ምን ጊዜ ቢዝነስ ጀመርክ?
በቃ ትገዛለህ ማለት ነው። የሆነ አሁን በዚህ ሰዓት ላይ የሆነ ወጣት ቢዝነስ እየጀመረ የሆነ ሽማግሌ አስጠልቶት ይህን ለማን ልስጠው እያለ ነው።
በቀኝ እያለ ነው። አዎ።
ሽጡ፣ አትከራከሩ። በቃ አውጡትና ቢዝነሱን ሙሉ ቢዝነስ መሸጥ ትችላላችሁ። እረፍት ግልግል ነው። አንዳንዴ በቃ መታገል አያስፈልግም። የማያዋጣችሁ ከሆነ ቶሎ መዝጋትና መሸጥ በስንት ጣዕሙ እየከሰራችሁ ከምትታገሉ ለእናንተ የማይሆን ከሆነ በቃ ትታችሁ ለወጣቶች መስጠት መቻል አለባችሁ።
በጣም።
We had a great conversation. Thank you so much, brother.
Thank you so much.
ጊዜ ይስጥልኝ። በጣም ደስ ብሎኛል።
መልካም ጊዜ።
ክቡራትና ክቡራን፣ ፖድካስታችን ይህን ይመስል ነበር። Subscribe ያላደረጋችሁ ሰዎች ካላችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ ጠቃሚ ፖድካስት እስክንገናኝ ድረስ ቸር ሰንብቱ። እግዚአብሔር ይስጥልን።